መደጋገፋችን የቆየ እሴታችን ቢሆንም ይበልጥ በማጎልበት አጠናክሮ ማስቀጠል ይገባል አሉ የአማራ ክልል ርዕሰ መስተዳደር አረጋ ከበደ። ርዕሰ መስተዳደሩ ይህን ያሉት የ2017 ዓ.ም ክልል አቀፍ የክረምት በጎ ፈቃድ ማስጀመሪያ መርሃ ግብር በኮምቦልቻ ከተማ ባስጀመሩበት ወቅት ነው። ሳላህዲን ሰይድ።
የ2016 ዓ.ም ክልል አቀፍ የክረምት በጎ ፍቃድ ማስጀመሪያ መርሃ ግብር በኮምቦልቻ ከተማ ተካሂዷል። በማስጀመሪያ መርሃ ግብሩ ላይ የአማራ ክልል ርዕሰ መስተዳደር አረጋ ከበደ፣ የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ፣ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። አቶ አረጋ ከበደም በኮምቦልቻ ከተማ በችግር ውስጥ ያሉ ዜጎችን ቤት ስራ በማስጀመር በይፋ ክልል አቀፍ የክረምት በጎ ፍቃድ አገልግሎትን አስጀምረዋል። አሚኮ ያነጋገራቸው በኮምቦልቻ ከተማ የሚገኙ ወጣቶች በዘንድሮ የክረምት በጎ ፍቃድ አገልግሎት በተለያዩ ዘርፎች ማህበረሰባቸውን እንደሚያገለግሉ ተናግረዋል።
እኛ እንደ ማህበር ነን፣ እንደ ማህበር 40 ነን። ከሁሉም ከአራቱም ክፍለ ከተሞች እንደ በጎ ፍቃድ እኛ ቀድመን ጀምረናል። ያው አሁን የመክፈቻ ፕሮግራሙ ነው። ነገር ግን እኛ ቢያንስ ቆየን ከጀመርን። የጀመርነው ምንድነው? አረጋውያንና የአካል ጉዳተኞችን እንክብካቤ፣ ቤት ለቤት እንክብካቤ የሚያስፈልጋቸውን ነገር ድጋፍ ማድረግ በሚል በኮምቦልቻ ከተማ አጠቃላይ በሁሉም ክፍለ ከተሞች ባሉት አረጋውያንን እንክብካቤ በማድረግ ጀምረናል። አሁን ደግሞ እዚህ ያው የችግኝ ተከላና የክረምት መርሃ ግብር አለ። ይሄንን ለመሳተፍ ያው በፍቃደኝነት በበጎ ፍቃድ መጥተናል ማለት ነው።
እንደ ወጣት እንግዲህ ያው በተሰጠን ተልእኮዎች እያንዳንዱ ነገር ማለት ያሳደገን ማህበረሰብ እያገለገልን እንገኛለን እና ይሄ የተጀመረው ወጣት በጎ ፍቃድ አገልግሎት ደግሞ ህብረተሰቡን በትምህርትም በእያንዳንዱ ዘርፍ ላይ ተገኝተን ማህበረሰባችን እናገለግላለን ማለት ነው።
2016 የክረምት በጎ ፍቃድ እና እንሰራቸው ያሰብናቸው ወደ 17 ያህል የስራ ዘርፎች አሉን። ሁሉም ሴክተር፣ ሁሉም ተቋማት መንግስታዊ መሆኑ መንግስታዊ ያልሆኑ ተቋማት የበጎ ፍቃድ አገልግሎት ውስጥ እንዲገቡ እናደርጋለን ብለን አስበናል። የአረጋውያን ቤት እድሳት ዛሬ የጀመርናቸውን ደግሞ ለተቸገሩ አቅም ለሌላቸው ሰዎች ደግሞ የማዕድ ማጋራት ፕሮግራም እንዲሁም ደግሞ ችግኝ ተከላ ፕሮግራም ዛሬ የምናስጀምራቸው ናቸው። ቀጣይ የምንሄድባቸው ደግሞ ሁሉም ክፍለ ከተማ ላይ ቢያንስ ሶስት ሶስት ቤቶችን በጠቅላላ 12 ቤት አካባቢ እድሳት እንሰራለን ብለን እናስባለን።
ከሰላም ሚኒስቴር ጋር በመተባበር ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የክረምት በጎ ፍቃድ አገልግሎት መጀመሩን የገለጹት የአማራ ክልል ወጣትና ስፖርት ቢሮ ኃላፊ እርዚቅ ኢሳም በቀጣይም በሌሎች አካባቢዎች እንደሚቀጥል ጠቁመዋል።
ስንሰባሰብ የሚመጣ ሰላም ነው ማለት ነው። አብሮነትን ነው የምንፈጥረው፣ አንድነትን ነው የምንፈጥረው፣ ፍቅርን ነው የምንሰብከው ማለት ነው። በዚህ ምክንያት በመቀራረባችን፣ በመተቃቀፋችን፣ አብረን በመሮጣችን ምክንያት የሚመጣ አብሮነት አለ፣ ሰላም አለ ማለት ነው። በዚህም ምክንያት እንደዚሁ እንዲተሳሰር ለማድረግ ተፈልጎ የተዘጋጀ ፕሮግራም ነው። ይሄ ፕሮግራም በሀገር አቀፍ ደረጃ በሁሉም የሀገሪቱ ከተሞች እንደሚከበረው ሁሉ ደሴ ከተማ ላይ ሰኔ 30 የሚቀጥለው እሁድ በአንድ ላይ እንደምናከብር በዚህ አጋጣሚ አበስራለሁ።
የኮምቦልቻ ከተማ አስተዳደር ክልል አቀፍ የበጎ ፍቃድ አገልግሎትን በደመቀ ሁኔታ በማስጀመራችሁ በክልሉ መንግስት ስም ማመስገን እወዳለሁ ያሉት ርዕሰ መስተዳደር አረጋ ከበደ መደጋገፋችን የቆየ እሴታችን ቢሆንም ይበልጥ በማጎልበት አጠናክሮ ማስቀጠል ይገባል ብለዋል።
ያለው ለሌለው ማካፈል በተለይም ደግሞ በዓመት በዓልና በአውደ ዓመት ጊዜያት የተለመደ ባህላችን ነው። ይሄንን እንደ መንግስት አሰራርና አደረጃጀት ተቀርጾለት በተጨባጭ በመንግስት ደረጃም በማህበረሰብ ደረጃም ጎልቶ እንዲታይ እየተደረገ ነው ያለ። አቅመ ደካሞችን መደገፍ በተመለከተ የሁሉም የሃይማኖቶች አስተምሮ እንደሆነ እንገነዘባለን። ያለው ለሌለው መለገስ ወይም ደግሞ አቅም ያለው ደካማው መደገፍ ያለ አሁንም ቀደም ሲልም የነበረ ወደፊትም የሚኖር ምግባራችን ነው። ይሄን አጠናክረን መቀጠል አለብን። እንደ መንግስት ደግሞ ይሄን ድጋፍ ለማድረግ በጣም ዝግጁ መሆናችንን እየገለጽን የኮምቦልቻ ከተማ አስተዳደር እንዲህ በአማረ ሁኔታ እና የኮምቦልቻ ሕዝብንም በዚህ መልኩ ስላስተባበራችሁ በድጋሜ በክልሉ መንግስትም ከፍ ያለ ምስጋና አቀርባለሁ። ይህን ስራ በተመለከተ ወደፊት አጠናክራችሁ ቀጥሉ።
የክረምት በጎ ፍቃድ ማስጀመሪያ ስነ ስርዓቱ የአረጋውያንን ቤት በመጠገን፣ በችግኝ ተከላና የጎዳና ላይ ሩጫን በማከናወን፣ በደም ልገሳ እንዲሁም ለአካል ጉዳተኞች የዊልቸር ድጋፍ በማድረግ ተከናውኗል። ከ8.3 ሚሊዮን በላይ የህብረተሰብ ክፍሎች በክረምት በጎ ፍቃድ ስራው ላይ ተሳትፎ ያደርጋሉ ተብሎ እንደሚጠበቅ ከክልሉ ወጣትና ስፖርት ቢሮ ያገኘነው መረጃ ያመላክታል።